بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي الكرام، إن شاء الله اليوم قراءتنا الخذ عقيدتك السؤال። بسم الله الرحمن الرحيم። سؤال ጥያቄ ይላል። ممن نطلب ከማን ነው የምንፈልገው? الشفاعة رسول صلى الله عليه وسلم የረሱል صلى الله عليه وسلم ሸፋዓን ከማን ነው የምንከጅለው? የአላህ መልእክተኛ ሸፋዓ የላቸው። نعم፣ ሁሉም ሰው ያውቃል። እና የእነሱ ሸፋዓ አላህ እንዲወፍቀን ማንን ነው የምንለምነው? ወላ እነሱን በማወደስ ላይ ድንበር ማለፍ ነው የእነሱን ሸፋዓ የምናገኘው? ምን አስመልክቶ ነው? جواب መልስ፣ نطلب እንፈልጋለን፣ الشفاعة رسول صلى الله عليه وسلم የመልእክተኛውን ሸፋዓ እንፈልጋለን፣ من الله ከአላህ እንጂ ረሱልን በመውደድ ድቤ በመደብደብ ግልብ ድንበር በማለፍ የረሱልን ሁብ በረሱል ውዴታ ላይ ድንበር ብናልፍ ይህ ሸፋዓ ልናገኝ አንችልም ማለት ነው። من الله ከአላህ ብቻ ነው። قال الله تعالى ለዚህም ደግሞ አላህ سبحانه وتعالى እንዲህ ይላል፣ በሱረቱል ዙመር ቁጥር 44 ላይ እንዲህ ይላል፣ قل ብለህ በላቸው መልእክተኛ ሆይ ይላል፣ لله ለአላህ ነው፣ الشفاعة ምልጃ ለአላህ ነው፣ جميعا በአጠቃላይ ምልጃ ለአላህ ነው፣ ከአላህ ነው የሚከጀለው ብለህ ጠይቃቸው። وعلم አስተማሩ صلى الله عليه وسلم የአላህ መልእክተኛ ሶሓቢዩን አስተማሩት፣ أن يقول እንዲል፣ اللهم ጌታዬ ሆይ شفعه في የኔን ሸፋዓ ወፍቀው። ያኔ የአላህ መልእክተኛን ሸፋዓ እንዲያገኝ አላህን እንዲለምን ያስተማሩት ማለት ነው። የአላህ መልእክተኛ እንኳን على طول ሸፋዓ ይጀምሩ ማለት ነው። ለጌታቸው ስጁድ ወርደው ነው ጠይቀው አላህ سبحانه وتعالى ሙሐመድ ሆይ ራስህን ቀና አድርግ ይላቸዋል عليه الصلاة والسلام። ጠይቅ፣ የምትጠይቀውን ትሰጣለህ፣ ያኔ አማላጅነህ ተቀባይ ያገኛል ይላቸዋል ጌታ አላህ እንጂ መጀመሪያ ተነስተው አንላል ብለው እንደተነሱ ሸፋዓ አይጀምሩም ማለት ነው። ለጌታቸው ስጁድ ወርደው ነው ማለት ነው መጀመሪያ ማለት ነው። እና ሐዲሱ ሐሰን ነው፣ ሐሰን ነው፣ وصححه ሶሒህም ነው፣ ሶሒህም ሶሒህ ነው። ورواه الترمذي ኢማሙ ተርሚዚም ዘግበውታል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ إني አሉ እኔ እኮ አሉ፣ اختبأت ደበኩኝ አሉ፣ دعوتي ዱዓዬን ደበኩኝ አሉ፣ አስቀመጥኩኝ ደበኩኝ፣ شفاعة ሸፋዓን يوم القيامة የቂያማን ቀን ጌታ አላህን ለመኑት። ለኡመቴ ሸፋዓ ስጠኝ ብለው ለመኑት። ጌታ አላህም ሰጣቸው። ያን ሸፋዓ ላይ አስቀምጡ ለአኼራ አስቀመጡት ማለት ነው፣ ለየውመል ቂያማ። ሁሉም ነብያቶች ሲጠይቁ ጌታ አላህ ይወፍቃቸዋል። ብዙ ነብያቶች ታውቃላችሁ፣ ኡማቸው በጣም እያሀበሷቸው አላህ ሱብሓነሁ ወተዓላ ዱንያ ላይ ሲያጠፋቸው ማለት ነው። የአላህ መልእክተኛ ሸፋዓቸውን ለየውመል ቂያማ አስቀመጡ። ይህም ሰው ደግሞ ሊመን ሰው ነው ያስቀመጡትን አዳምጦ ማተ ለሞተ ሰው ሚን ኡመቲ አሉ፣ ከህዝቤ ከኡመቴ አሉ ለሞተ ሰው ነው። ላ ዩሽሪኩ ቢላሂ ሸይአን ጥቂትንም ነገር በጌታ በአላህ ላይ ላላጋራ ሰው ነው ያሉት። እንተቡ ላ ዩሽሪኩ ቢላሂ ሸይአን በአላህ ላይ ጥቂትንም ነገር ላላጋራ ሰው ነው የኔ ሸፋዓ የሚገባው ነው ያሉት እንጂ እኔም በመውደድ ላይ ድንበር ለፉ አላሉም። ወረዋሁ ሙስሊም ሙስሊም ዘግበውታል። ሱዓል ጥያቄ ይላል፣ هل نطلب እንከጅላለን الشفاعة ሸፋዓን من أحياء ህይወት ካለ ሰው ላይ ድረሱልን ነገ የውመል ቂያማ ሸፋዓ ይሆናል ብንል ይሆናል ወይ ይላል። جواب መልስ፣ نطلب እንከጅላለን الشفاعة ሸፋዓን من الأحياء በህይወት ካለ ሰው من أمور الدنيا فقط በዱንያ ላይ ባለው ህይወታችን አንድ ሰው ተጣላ፣ ማንም የሚያስማማቸው ሁለቱ ሲጣሉ ሌላ ሰው ነዋ፣ እንደዛ ዱንያ ላይ ብቻ ነው ይላል። في أمور الدنيا በዱንያ ላይ ብቻ። ለዚህ ማጠናከሪያው قال الله تعالى ሀያሉ ጌታ እንዲህ ይላል፣ من يشفع የሚያማልድ شفاعة መልካም የሆነን شفاعة ሸፋዓን حسنة መልካም የሆነን ሸፋዓ የሚያማልድ يكن له ለሱ ይኖርለታል نصيب منها ከዛ ድርሻ ይሆኗል። ሁለት ሰዎች ተጣሉ፣ በመልካም ነገር አስማማቸው፣ አስታረቃቸው፣ ሳያጣላ በመልካም ነገር አስማማቸው፣ እሱም አጅር አለው ማለት ነው። ومن يشفع የሚያማልድ في الدنيا ማለት ነው። ومن يشفع የሚያማልድ شفاعة ምልጃን سيئة መጥፎ የሆነን ማለት ሁለት ሰዎች ተጣሉ፣ እሱ ግን የብስ አጣላና አራረቃቸው ማለት ነው። سيئة መጥፎን ያማለደ يكن له ለሱም ይኖረዋል كفل منها ከዛ ከመጥፎ ነገር ድርሻ ያገኛል ማለት ነው። ሰው እንደማቃረብ ያጣላ ማለት ነው። أي ማለትም نصيب ድርሻ من وزرها ከአጅሯ ማለት ነው። ለዚህም ማስረጃ قال النبي صلى الله عليه وسلم የአላህ ነቢይም አሉ፣ اشفعوا አሉ፣ አማልዱ አሉ፣ تؤجروا ትመነዳላችሁ፣ ነገ አላህ ዘንድ አጅር ታገኛላችሁ። ዱንያ ላይ በመልካም ነገር አማልዱ አሉ። صحيح ሶሒህ ነው። ورواه أبو داود ኢማም አቡ ዳውድ ዘግበውታል ማለት ነው። سؤال ጥያቄ፣ هل نزيد እንጨምራለን في مدح الرسول صلى الله عليه وسلم የአላህ መልእክተኛን በማወደስ ላይ ድንበር እናልፋለን? حب النبي غلو ድንበር እናልፋለን ይላል። سؤال ጥያቄ፣ لا نزيد አንጨምርም፣ في مدحه ይላል። في مدحه የአላህ መልእክተኛን በማወደስ ላይ ድንበር አናልፍም። قال الله تعالى ለዚህም ማስረጃ ኃያሉ ጌታ በሱረቱል ካፍ ቁጥር 110 ላይ እንዲህ ይላል። قل ብለህ በላቸው መልእክተኛ ሆይ፣ إنما أنا እኔማ በላቸው፣ بشر مثلكم ልክ እንደናንተ የሰው ልጅ ነኝ በላቸው። ከአሚናና ከአብደላህ የተፈጠሩ ማለት ነው። እኔ ከእናንተ የምለየው يوحى ወሕይ ይወርድልኛል፣ إلي ወደ እኔ፣ أنما ብቻ ነው፣ إلهكم ጌታችሁ إله واحد አንድ የሆነ ጌታ ነው የሚል ወሕይ በጀብሪል አማካኝነት ወደ እኔ ይወርዳል። ከእናንተ የምለየው በመልእክተኝነት ነው እንጂ ልክ እንደናንተው የሰው ልጅ ነኝ አሉ። ደግሞም وقال النبي صلى الله ብለህ በላቸው አለ። ይሄ የአላህ ቃል ነው። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ لا تطروني ከፍ ከፍ እንዳታደርጉኝ፣ ላይ በሉኝ መዲና መዲና ጉዳይ አለኝ፣ ባህሩን ብታሻግሩኝ መሰል ነገሮችን ማለት እንደዚህ ማለት لا تطروني አሉ። ከጌታ ጋር እኩል እንዳታደርጉኝ፣ ከፍ ከፍ እንዳታደርጉኝ። كما ልክ أطرت النصارى عيسى ابن مريم ነሷሮች ክርስቲያኖች ኢየሱስን ወይ ደግሞ ዒሳን ከፍ አድርገው እንደ አምላክ እንዳደረጉት፣ عيسى ابن مريم የመርየምን ልጅ ዒሳ ይላል። እዚህ ጋር መጀመሪያ ዒሳ ሕፃን ሆኖ በአንቀልባ በሚናገር ጊዜ የነበሩት በኒ እስራኤሎች አመኑ፣ እሱ መልእክተኛም እንደሆነ፣ ጌታ ወደፊትም እንደሚወስደው ወደ ሰማይ ተመልሶም ዘመን አኼር ላይ እንደሚወርድ፣ የሙሐመድን ዲን እንደሚያሰራፋ ይሄን ሁሉ እንደነገራቸው አመኑ። ቦታው ላይ ያልነበሩት በኒ እስራኤሎች ከፊሉ ዲቃላ ነው አሉ። ከፊሉ ደግሞ ቆየት ሲሉ የአምላክ ልጅ ነው አሉ። ቆየት ሲሉ ደግሞ ጭራሽ ቆየት ያል ክፍለ ዘመን ያኔ ጊዜው በሚቀያየር ጊዜ፣ ትውልዱ በሚቀያየር ጊዜ ጭራሽ አምላክ ነው እንጂ ስጋ ለብሶ ነው ብሎ ከፍ ከፍ አደረጉት። كما أطرت النصارى عيسى ابن مريم ነሷሮች ክርስቲያኖች ኢየሱስን አምላክ ነው ብለው እንደሰቀሉትም እኔን ከፍ እንዳታደርጉ ብለዋል። فإنما ብቻ ነው አሉ፣ أنا እኔ عبد የአላህ ባሪያ ነኝ። فقولوا በሉ عبد الله የአላህ ባሪያ፣ ورسوله የአላህ መልእክተኛ። عبد የሚለው ቃል لا يعبد مع الله፣ ورسوله የሚለው لا يكذب። የአላህ መልእክተኛ ያመጡትን ነገር አሚን ብለን ነው የምንቀበለው። ምንንም ነገር አንጥልም፣ አንቆርስም፣ አንጨምርምም፣ እንትን አንልም ማለት ነው። وقال ورواه አውርተውታል البخاري ኢማም ቡኻሪ። الإطراء إطراء هو እሱ مبالغة في المدح ያኔ በማወደስ ላይ ድንበር ግልው ማለፍ ማለት ነው። الجهاد ጂሃድ ስለማድረግና والولاء እንደዚሁም መወላ ወዳጅ አድርጎ መያዝ የአላህን ጠላት፣ والحكم ሁክሙ የእነዚህ ሁለቱ ሁክሙ ምን ይመስላል? ይህን አስመስሎ ይህን አስመልክቶ የምንማማርበት ርዕስ ነው ይላሉ ሼኹ። سؤال ጥያቄ፣ ما ምንድነው حكሙ ብይኑ ይላሉ። الجهاد ጂሃድ في سبيل الله በአላህ መንገድ ላይ ትግል ማድረግ ምንድነው ሁክሙ ብያኔው ይላሉ። جواب መልስ፣ الجهاد ጂሃድ ማድረግ واجب ግዴታ ነው። بالمال በገንዘብ፣ والنفس በነፍስ፣ واللسان عفوا واللسان በምላስ በመናገር። ለዚህም ማስረጃው قال سبحانه وتعالى ኃያሉ ጌታ እንዲህ ይላል በሱረቱ ተውባ 41 ላይ፣ انفروا አለ ጌታ አላህ፣ ሂዱ ተጓዙ፣ خفافا ትንሽም ብኮኑ፣ وثقالا ብዙም ብኮኑ ሂዱ፣ وجاهدوا ጂሃድ አድርጉ፣ بأموالكم በገንዘቦቻችሁም ሆነ ገንዘብ ያለው በገንዘቡ፣ አቅሙ ደካማ ከሆነ በገንዘቡ ይርዳ፣ وأنفسكم በነፍሶቻችሁም፣ في سبيل الله በአላህ መንገድ ላይ አሉ አለ አላህ سبحانه وتعالى። وقال سبحانه وتعالى የአላህ መልእክተኛም እንዲህ ይሉናል፣ ጂሃዱ ጂሃድ ማድረጉ እኮ አሉ፣ ጂሃዱ ጂሃድ አድርጉ፣ المشركين በነዛ በሀጋሪያ ላይ ጂሃድ አድርጉባቸው፣ بأموالكم በገንዘቦቻችሁ፣ وأنفسكم በነፍሶቻችሁም አሉ፣ وألسنتكم በምላሶቻችሁም። صحيح ሀዲሱ የተጣራ ሰሒህ ነው። ورواه أبو داود ኢማም አቡ ዳውድ ዘግቦታል። هذا والله أعلم።